ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እናንተ ያመናችሁ ሰዎች ወይ ብዙን اجتنبوا كثيرا من الظن ከጥርጣሬ ብዙን ራቁታል። ለምን ولا تجسسوا አለ መጀመሪያ አትፈላፈል። እንዲህ ምንድን ነው ለመሰለል ማለት ነው። ማለት ምን ፈልጎ ነው፣ ምን አቅዶ ነው ምናምን ምን አገባ። ቀልቡ የሚያውቀው ማን ነው? አላህ ነው። አንተ ዛሂሩን አይተህ ነው ነገር የምትለው ይሄ እንዲያስቦ ነው እንዲህ ነው እንዲህ አላህ ነው የሚያውቀው። ዑመር ምን አሉ መሰላችሁ? እኛ አንድ ሰው ላይ ጥሩ ነገር ሲሰራ ካየነው ጥሩ ነው እንላለን፣ ምንም እንኳን ውስጡ መጥፎ ቢሆን አሉ። እንደዚሁም መጥፎ ሲሰራ ካየነው መጥፎ ነው እንላለን፣ ምንም እንኳን ውስጡ ምን ቢሆን ጥሩ ቢሆን። ለምን ያን የሚያጋልጥ ጊዜ የምን ጊዜ ነበር? የነብዩ ሰለላሁ ዐለይሂ ወሰለም ጊዜ ነበር ዋህይ የሚወርደው። ነብዩ አልፈዋሉ፣ ዑመር ከአቡበከር በኋላ ተተክተዋሉ እና ሲናገሩ ያን ዛሂሩን አይተን ነው አሉ። ስለዚህ አንድ ሰውን ዛሂሩን ነው የምናየው፣ የውስጡ ማን ነው የሚያውቀው? አላህ ነው። ዑሳማ እኮ ያንን ሰው ገሎት እንደው ላኢላሃ ኢለላህ ካለ በኋላ ገደልከው ነው ሲሉት፣ ኧረ አንተ የአላህ መልእክተኛ እሱ እኮ ሊያመልጥ ነው ለምናምን ሲሉት፣ አሸቀቅተ ሰድረሁ ነው ልቡን ከፍታ አይተዋል። ልብ ቢከፈትም እኮ የምናየው ነገር አይደለም፣ አላህ ብቻ ነው የሚያውቀው። ከባድ ነው። ወላ ተጀሰሱ ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን አይማ። አዩሒቡ አሐድኩም አንዳችሁ ይወዳል አያእኩለ ለሕመ አኺሂ መይተን ወንድማችሁ ሞቶ በክቶ ነው እኮ ነው ስጋውን ብሉት ብትባሉ ትበሉታላችሁ። ፈከሪህቱሙህ በእርግጥም ትጠሉታል፣ ጠላችሁታል። አላህ በጭራሽ አለ። በክትን አላህ ሐራም አድርጎታል እኮ ሐላል የተፈቀዱትን አይደል? እነዚህ የቤት እንስሳቶች ምናምን በክት ከሆነ ሐራም ነው። ዛሬ ደግሞ አንዳንድ information ኖች አሉ። በክት ሆቴል ላይ ምናምን በክት የሚያስገባ ምናምን እንደዚህ የሞተ ምናምን የሚያቀርብ ምናምን ይሰማል። አላየውም ግን ይሰማል። ሰሪው ራሱን ያውቋል። አላህን ሊፈራ ሊጠነቀቅ ይገባል። ካለ ከባድ ነው። ሐራም ነገር ሐራም ነው። ገቢውም ሐራም ነው። በቃ ሐራም ሆኗል። እኛ ጎባንበት፣ በቃ ሰመጥንበት ውስጡ ላይ በምኑ ቀስከሌ እንዲናት እንዲህ ነው እንዲወጣ ወረደ ገባ ሄደ ምናምን ስለ ሰው ብቻ ነው በቃ መለፍለፍ። አንዳንዱ ይለፈልፋል። ላ ይሄ ኪሳራ ነው፣ ተጠንቀቁ ነው የሚለው አላህ ስብሓነሁ ወተዓላ። ምላሳችሁን ሊናገር የሚገባው ሲድቅ ነው። ኢነ ሲድቅ አሉ የአላህ መልእክተኛ፣ እውነተኝነት የህዲ ኢለል ቢር ወደ መልካም ነገር ይመራል። ወኢነል ቢረ መልካም ነገር ደግሞ የህዲ ኢለል ጀና ወደ ጀነት ያመላክታል። ጀነት አላህ ይወፍቀን፣ አሚን በለዋ። ጀነት ما لا عين رأت አይን አይተው ማታቅ፣ ولا أذن سمعت ጆሮ ሰምተው ማታቅ፣ በሰዎች ልቦና ላይ እንዲግልጽ ብላ ውል ብላ ማታቅ፣ አላህ ለደጋግ ባሪያዎቹ ያዘጋጀው أعددت لعبادي الصالحين ብሎ አላህ የተናገረው ለደጋግ ባሪያዎች ያዘጋጅቻለሁ ያለው نزلا من غفور رحيم አዛኝ ሩህሩህ ከሆነው ጌታ መስተንግዶ ሲሆን ተብሎ የተገለጸው ጀነት ያ አላህ አላህ ይወፍቀን። ለዚህም ነው የአላህ መልእክተኛ ጀነትን በቀን ሶስት ጊዜ የለመነ ጀነት ራሱ يا رب ጀነት አስገባው ብላ ትጠይቃለች። ከጀሃነም እሳት ሶስት ጊዜ በቀን የተጠበቀ يا ربي ከጀሃነም ጠብቀኝ ብሎ ዱዓ ያደረገ ጀሃነም ራሷ ጠብቀው ትላለች አሉ። ስለዚህ ዋናው ህልማችን ምናችን ጀነት ነው፣ ጀነተል ፊርደውስ። ከጀሃነም እሳት አላህ እንዲጠብቀን ዱዓችን ሊሆን ይገባል። ወደ ጀነት ይመራል አሉ። وإن الرجل ይኸው ልብ በሉ፣ አንድ ሰው ليصدق حتى يكتب عند الله صديقا። አንድ ሰው እውነት የሚያዘወትር ከሆነ ከእውነት ጋር የሚኖር ከሆነ አላህ ዘንድ እውነተኛው ተብሎ ይጻፋል። ሰማይ ውስጥ የሚታወቀው በእውነተኝነት ነው። ሱብሓነላህ። እስቲ አስቡ። እከሌ ማለት እውነተኛ ነው፣ በቃ እውነቱ የሚናገር ነው፣ ከሱ ውጭ እውነት የሚናገር ማንም የለም ተብሎ ሲነገር አስቡ። እውነተኛ አላህ ይጠብቀን። ደግሞ وإن الكذب ውሸት يهدي إلى الفجور ወደ አመጾች ይመራል። وإن الفجور ፉጁር ደግሞ يهدي إلى النار ወደ እሳት ይከብዳል። አላህ እሳት ማን ሊችለው? وقودها الناس والحجارة ማገዷ የሰው ልጆችና ድንጋይ እኮ ነው የተባለው። የዱንያዋና የአኼራዋ እኮ አገናኝም። 99 እጥፍ ትበልጣለች የአኼራዋ። አንድ ክፍሏ ናት እዚህ ያለችው። እሷንም እኮ ማን ነው እስቲ ችሎ እጁን እሳት ላይ የሚያደርገው ዱንያ ላይ? የአኼራው ደግሞ የከበደ ነው። ወደ እሳት ይመራል አሉ የአላህ መልእክተኛ። وإن الرجل ليكذب حتى يكتب عند الله كذابا። አንድ ሰው ውሸት የሚያዘወትር ከሆነ አላህ ዘንድ ውሸታም ተብሎ ይጻፋል። ውሸታም። እውነትን በቃ እናለማምደዋ።
ያ ደግሞ እንዲሆን በምን busy እናድርገው ከተባለ በቁርአን busy እናድርገው፣ በዚክር busy እናድርገው። كلمتان خفيفتان كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። አያችሁ፣ كلمتان ሁለት ከሊማዎች ናቸው። ለምላስ ቀለል ያሉ፣ ለሚዛን የከበዱ፣ አራሕማን ዘንድ ተወዳጅ የሆኑ አላህ ዘንድ سبحان الله وبحمده سبحان الله العظيم። በቃ በዚህ busy እናድርገው። ታክሲ ውስጥ ስትገባ፣ ወደ ስራ ስትሄድ በዚክር busy ሁና። በዚክር busy ስትሆን በቃ በስነ ስርዓት ቦታውን ይይዛል። አለዛስ እኛ በዚክር የለም ሌላ ነገር ከዚክር ሌላ ነገር ካደረግን በቃ ማንገባ ማንወጣበት ነገር ውስጥ ነው የምንገባው። የሰው ስጋ እንበላለን፣ እንቦጭቃለን፣ አንዱን ከፍ አንዱን ዝቅ እናደርጋለን፣ ራሳችንን እንረሳለን። በቃ ራሱን ይረሳል። ስለ ሰው ብቻ ያወራል። በቃ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ ላ የለም። ወላሂ ስለ ራሳችን ብቻ እንጨነቅ። قوا أنفسكم ነፍሶቻችሁን አድኑ ነው። አላህ ስለ እኔ እንጂ የሚጠይቀን ስለ ሌላ ሰው አይደለም። ስለ ሌላ ሰው መልካም ነገር ሳይሰራ ሳየው መጥፎ ነገር አይቼ ካልከለከልኩ ምን ካላልኩ ያ ጥያቄ ሊሆን ይችላል። ከዛ ውጭ ግን ስለ ሰው busy ሁኑ አላል። ስለ ራስህ ነው። ቀብር ስንገባ من ربك من نبيك من دينك ነው። ማን የተዘጋጀው ለዚህ? አሁን እላለሁ መልሳለሁ። ላ የሚመልሰው የኖረበት ነው። የመጨረሻው ቃል لا إله إلا الله የሆነለት ሰው ጀነት ይገባል አሉ ነቢዩ صلى الله عليه وسلم። ዚክር አብዛ፣ لا إله إلا الله አብዛ፣ ኻቲማ ላይ እንዲያምርልህ ያደርጋል ሲባል አንዳንድ ሰው ያን ቀን እለዋለሁ። Alarm አይደለም የሞላኸው ያን ቀን የሚመጣ ያለመደ ነገር አይልም። አንድ የሀገራችን ሸህ አንዱን ሰው ሊሞት ብሎ لا إله إلا الله በል፣ لا إله إلا الله በል ይሉታል። ይህ ሰው የኮምፒውተር አስተማሪ ነው። ኑሮ ከኮምፒውተር ጋር ነው። ኮምፒውተር አትማሩ እያልኩ አይደለም፣ ሳይንሱን አትማሩ፣ በደንብ ተማሩ፣ በደንብ ያስፈልጋል። ዶክተርም ሁኑ ኢንጂነርም፣ በደንብ ልጆቻችሁን ለዚህ አብቁ። ነገር ግን ከዚሁ ለጎን ለጎን ጎን ለጎን ዲን ከሌለ ማለት ነው፣ ሰላት ከሌለ፣ ዒልም ከሌለ፣ ቁርአን ሐዲስ ከሌለ ደግሞ ባዶ ነው፣ ባዶ። ይህ ሰው ኮምፒውተር አስተማሪ ነው፣ ዚክር የለ፣ ሰላት የለም። لا إله إلا الله በል ሲሉት ምን ይላል? F1 enter ተጫኑ ይላል። F1 enter ተጫኑ። ይህን ቃል እያለ ሄደ ወደ አኼራ። ምላሳችን ይህን ዚክር ስናስለምደው ምን ይሆናል? ቢያንስ በሌላ ነገር busy እንዳይሆንብን፣ ሌላን መጥፎ ነገር እንዳይወስድብን ያደርጋል። እኛ ዛሬ ምላሳችን ሙዚቃው ሲመጣ ከሙዚቃው ጋር እንወዛወዛለን። ከሙዚቃው ጋር ምላሳችን ይንቀሳቀሳል። በቃ ዛሬ እኮ ላይ ፋሽን ሆነ፣ ፋሽን ሆነች ምላስ። ቲክቶክ አለ፣ ሰልፊ ይነሳል፣ ሙዚቃ ይከፍትና ራሱን እኮ ነው ቲክቶክ ላይ ሊለቅ ወይ ልትለቅ ከሙዚቃው ጋር አብሮ ይዘፍናል። ከዛስ ምላሱን እኩል እያደረገ accent ኡን ያውጣል። ከዛ በኋላ አደባባይ ይለቃል። ሰው ነውሩን ራሱን አደባባይ ይለቃል። በአላህ ከሰው ሁሉ እኮ አንዱ መጥፎ ሰው ማን ነው? አላህ አንድ ነውሩን ሸፍኖለት ግልጽ ያወጣ ሰው እኮ ነው መጥፎ ማለት። አላህ ደብቆልን ግልጽ እናውጣለን ራሳችን እዩት አደባባይ ይሄ ሁሉም አይ መሆን የለበትም። እንደ ተውባ እናድርግ። موت الفجأة በጣም እየበዛ ነው። ድንገተኛ ሞት በጣም እየበዛ ነው። በፊት በጣም እድሜ ሄደ ሰው ይሞታል ይባላል። አዎ ለማንም ሁሉም ሰው እድሜው ነው፣ አጀል ነው የሚወስነው። ግን አሁን የምናየው ደግሞ አላህ ይጠብቀን፣ ወጣት እየረገፈ ነው አይደል? አጀል إذا جاء أجلهم لا يستأخرون ساعة ولا يستقدمون። ስለዚህ በ social media ላይ ውስጥ ገብተናል። የገባንበት ደግሞ አገባብ ደግሞ መጥፎ አገባብ ነው። በሙዚቃው በውዝዋዜው ነው ራቆቷን ምናምን ያ አላህ። ከዛ ምላሳችን እያንቀሳቀስን ነው ምላስ። አንዳንድ ሰው አላህን በጣም ማመስገን ባለበት ቀን ላይ ሲያምጽ ይታያል። የሰርግ ቀን ላይ ሱብሃንአላህ፣ ከሰርጉ ቀን ሳምንት በፊት ምናምን ልምምድ አለ ይባላል። አንዱ information ነገረኝ። እውነት ነው የምትሉት ይመስለኛል። ልምምድ አለ፣ የሙዚቃ ይለማመዳል። ከፍሎ 50 ሺህ፣ 60 ሺህ፣ 100 ሺህ ከዛ በላይም ከፍሎ ይለማመዳል ሙዚቃ። ሴቷም ትለምዳለች፣ ለሷ ለባሏ የምትዘፍንለት፣ እሱም ይለማመዳል፣ ለእሷም ይዘፍንላት። ከዛስ የሰርጉ ቀን አዳራሽ ይባልና አጃቢ ይበዛል፣ ሙዚቃው ይከፈታል። ከሙዚቃው ጋር ምላሱን እኩል ማለት ነው ለማንቀሳቀስ እኩል። አላህ ገንዘቡ ትጠየቅበታለህ። ወዴት ወሰድከው የሚለው ወደ ሐራም ነው ሄደው። በጊዜ ትጠየቃለህ። ምላስ የማን ሐቅ ነው? የማን ስጦታ ነው? ያ አላህ። በዚህ ምላስ አላህ መልካም እንድንናገር እንጂ መጥፎ እንድናገር አልፈቀደም።
من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ነው። መልካም ንግግር ይናገር አለዛም ዝም ይበል። አንተ በምላስህ ተናግረህ ሊሆን ይችላል። በቀልብም ጥሩ ንያ ኖሮ እኔ ኢንሻአላህ በአላህ መንገድ ጂሃድ في سبيل الله ከመጣ ሸሂድ ነው ለመሆን ንያ አለኝ ብለህ ትክክለኛ ንያ ኖሮ ፍራሽ ላይ ብትሞት አንተ ሸሂድ ነህ። አላህ መልእክተኛ ነው ያሉት። من سأل الله تعالى الشهادة بصدق بلغه الله منازل الشهداء وإن مات على فراشه። የሹሃዳዎች ደረጃ አላህ ያደርሰዋል አሉ። አላህን ትክክለኛ ጥያቄ ጠየቀ። ፍራሹ ላይ ቢሞትም እኛስ ምን ላይ ነው? ዘፈኑ ላይ በአላህ እስቲ ዘፈን ላይ መሞት፣ ኸምር ላይ መሞት፣ ቁማር እየተጫወቱ betting ምናምን እያሉ መጥፎ ነገር ላይ ነው መሞት። እስቲ አስቡት። ወንጀል ትላልቅ ወንጀል ላይ የሚያዘወትር ሰው ኻቲማውን በዛው ሊሆንበት ይችላል። ከዚህ ስለ ወንጀሎች መራቅ፣ ጓደኛህን መምረጥ፣ ዚክር እናብዛ፣ ና ዳዕዋ እናዳምጥ፣ ና መድረሳ ዒልም እንማር፣ ተፍሲር ቁርአን እንማር፣ ሲራውን እንማር ብሎ የሚገፋፋ ጓደኛህን ምረጠው። ኢብኑል ቀይም ምን ይላሉ? ጥሩ ጓደኛ ከነፍስያ ይበልጣል ይላሉ። ጥሩ ጓደኛ ለምን? ነፍስያ ትታገላለች። ቆይ መስጊድ አይ እዛ DStv ኳስ ትላለች ነፍስያ። አይ ቆይ ትንሽ ና። ጥሩ ጓደኛ ና መስጊድ እንሂድ፣ ና ዳዕዋ እናዳምጥ፣ ና ዒልም አለ ተፍሲር አለ እስቲ እንስማ፣ ትንሽ ደቂቃ ናት፣ ወደ ኸይር ይወስድሃል። አያችሁ፣ ጥሩ ጓደኛ ከነፍስያ ይበልጣል ይላሉ ኢብኑል ቀይም። ጓደኛ አድርገን ያዝነው ማንን ነው ዛሬ? ጓደኝነታችን ከምን ጋር የተመሰረተ ነው? ራሳችንን መጠየቅ አለብን። ሌላው የረሳሁት ገንዘብ አታለውን ምን ብሎን እቺ ምላሳችን ማለት ነው። በውሸት የውሸት ምስክር እንመሰክራለን አይደል? ፍርድ ቤት ያላየነውን አይቻለው፣ የእሱ ያልሆነውን ዕቃ ጓደኛ ስለሆነ የእሱ ነው፣ ንብረትነቱ እንደዚህ ነው። አላህ መልእክተኛ ነቢዩ صلى الله عليه وسلم عن أبي بكرة ኑፋዕ ብን الحارث رضي الله عنه ሲያስተላልፉ قال قال رسول الله صلى الله عليه وسلم ألا أنبئكم بأكبر الكبائر፣ ከትላላቅ ወንጀሎች አልነግራችሁም ልንገራችሁ አሉ። ثلاثا ሶስት ጊዜ አሉ። ትላላቅ ወንጀል ማን እንደሆነ ልንገራችሁ አሉ። قلنا بلى يا رسول الله፣ አንተ የአላህ መልእክተኛ ይንገሩን አሉ። قال الإشراك بالله አሉ። የመጀመሪያው በአላህ ማጋራት ትልቅ ወንጀል ነው። ይህ ትውልድ የሽርክ ትውልድ ሊሆን አይገባም። በቃ ራሳችን እናጥራ። ወላሂ ሁሉም ሰው እርግጠኛውን የምናገረው ጀነትን ይመኛል። ማይመኛለ ይመኛል። ጀነት ግን የሚገኘው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩ መንገድ ስንሄድ ብቻ ነው። ተውሂድን ይዘን ስንሄድ የእሳቸውን ሱና ስንከተል ነው። መዳን የሚቻለው በነቢዩ ጎዳና ብቻ ነው። የዓለም መድህን ረሱሉ ዐለይሂ ሰላቱ ወሰላም ናቸው። ሁሉም ነቢያት ለየአካባቢያቸው ነው አላህ የላካቸው። ነቢዩን ግን ለዓለማት እዝነት አድርጎ ልኳቸዋል። ማንም ሰው ነቢዩን ከተከተለ ይድናል። መዳን የሚቻለው በነቢዩ ነው፣ በማንም አይቻልም። በነቢዩ ነው ስንል የነቢዩን ጎዳና ስንከተል አላህን በብቸኝነት በመገዛት። ሽርክ አሉ። ወዑቁቁል ዋሊደይን አሉ። ከዛ ወላጆችን ሐቅ ማጓደል ማስከፋት፣ ወላጆችን መበደል አሉ። እናት አባት ያላችሁ ተጠቀሙ። ወላጆች የተደሰቱበት አላህ ይደሰትበታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወላጆች የተከፉበት አላህ ይከፋበታል። አላህ ከራሱ ሐቅ ቀጥሎ የወላጆችን ሐቅን ያመጣው ወላጅ የተወደደውን በኢስላም ትልቅ ቦታ አለው። በመጥፎ ነገር እስካላዘዙን ድረስ ሐቃቸውን ልንቀበል ይገባል። በመጥፎ ነገር መስጊድ አትሰግድም፣ ሰላት መስገድ የለብህም፣ አላህ መገዛት የለብህም እስካላለ ድረስ አሁን ደግሞ እንዲህ ወላጅ የለም። ሂድ ወደ መስጊድ ሂድ የሚል ወላጅ ነው አይደል? ሂድ ወደ መስጊድ በር ላይ አደባባይ አታቁም፣ ሂድ ወደ መስጊድ የሚል ነው ወላጅ ነው ያለው። የወላጆች ጉዳይ ከዛ وكان متكئا ተደግፈው ነበርና فجلس ቀጥ ብሎ ተቀመጡ የአላህ መልእክተኛ። ألا وقول الزور وشهادة الزور ألا وقول الزور وشهادة الزور ይህንን አከታተሉት። فما زال يكررها ይህንን መደጋገም አላቆሙም። حتى قلنا እኛ እስክንል ድረስ አሉ ሰሃቦች፣ ليته سكت ምን ነው ዝም ባለ እስክንል ድረስ አሉ። ምን وقول الزور وشهادة الزور የውሸት ንግግር፣ የውሸት ምስክር፣ ያላየኸውን አይቻለሁ ማለት፣ በውሸት መመስከር። ምን በጎን የሆነ ገንዘብ ሲያስገባልህ account ላይ ሲልክልህ አዎ የእሱ ነው ትላለህ።
ገንዘብ ናት፣ ዱንያ ላይ ትጠፋለች፣ በረካም የላት፣ በሐራም የመጣች። ነገ ግን ዋጋ ትከፍልበታለህ። ዋጋ እንከፍልበታለን፣ ዋጋ ትከፍይበታለሽ እህቴ። ስለዚህ በዚች ባለን የዱንያ ቆይታችን ላይ ራሳችንን መመርመር ነው። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا አሉ ዑመር ብን ኸጣብ። ነፍሳችሁ መርምሩ። ነፍስን መመርመር፣ ራስን መፈተሽ። እንደ ውስጥ ሰላቴ ዛሬ እንዴት ነበረ? ምላሴ ስንት ሰው ወቅታለች ዛሬ? ስንት ሰው አስቀይሟል ምላሴ? እስቲ አውፍሳስ እንዴት ልጠይቅ? መጨነቅ ያለብን ለዚህ ነው። እስቲ ዛሬ ስንት ዚክር ብያለው? አለ እኮ ዚክር በሐዲስ ቡኻሪ ምን የተዘገበ በቁጥር የተቀመጡ። ለምሳሌ ጠዋት ላይ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ሚለውን 100 ጊዜ ያለ አሉ ነቢ ስ ሰለም። ኢማም ቡኻሪ የዘገቡት ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በቀን ጠዋት ላይ ለምሳሌ 100 ጊዜ ካለ አሉ ነቢ ስ ሰለም፣ አንደኛ 100 ሐሰናት ይጻፍለታል። ሁለተኛ 100 ወንጀሎች ይሰረዙለታል። ሶስተኛ በዛን ቀን ከሸይጣን ይጠበቃል አሉ። አራተኛ 10 ባሪያ እንዳወጣ ነፃ ይቆጠርለታል። 10 ባሪያ፣ ዛሬ ባሪያነት ነፃ መውጣት አለ የለም እኮ፣ ግን አጅሩ የሱን ይሆናል። አምስተኛ ከሱ የሚበልጥ የለም ከሱ ያለ ሰው ቢኖር እንጂ ከሱ የበለጠ። አንተ 100 ነው ያልከው፣ 101፣ 102 ወይ ከዛ በላይ ያለ ሰው ካለ ያ ሰው ነው የሚበልጥ ማለት ነው። ዚክሮችን ማለት ራሳችን በዛ busy ማድረግ። እስኪ ቁጭ ብለህ እስቲ ከመግሪብ እስከ ኢሻ አዝካር በለው፣ ተፍሲርም ካለ አዳምጥ። ራሳችንን ብዙ ጊዜ ይሄ ዚክር ላይ ካያችሁ ይሄ ለግል የሚሰራ ኢባዳ ላይ ደካማ እንሆናለን፣ ደካማ እንሆናለን። ያ ላይ ነው ጠንካራ መሆን የነፍሳችን ጉዳይ። فاذكروني أذكركم፣ አስታውሱኝ አስታውሳችኋለሁ። እኛ በምላሳችን ነቢዩን በቀን ስንቴ እናነሳለን? እኛ በምላሳችን አላህን በቀን ስንቴ እናነሳለን? እስቲ ራሳችን ፈትሽ። በተቃራኒ ሜሲ ሜሲ በቀን ስንቴ ይባላል? ሮናልዶ በቀን ስንቴ ይጠራል? በምላሳችን የሆነ አንድች የምትወዛወዝ ሴት ዘፋኝ በቀን ስንቴ ትጠራለች? አንዱ የሚያለቅስ አርቲስት ምናምን በቀን ስንቴ ይወሳል? ራሳችን እስቲ እዚህ ቦታ ላይ የቱን ነው እያነሳሁት ያለሁት? የቱን ነው እያወሳሁት ያለሁት? ሰውየው ከወደደው ጋር ነው ተብሏል። ማንን የወደድ ነው? ነቢዩን ሰለላሁ ዐለይሂ ወሰለም፣ ሙስሊም ወንድሞቻችንን፣ ሷሊዎችን፣ ደጋጎችን ነው ወይስ ሌላው? ሰው ከወደደው ነው። አልመርኡ ማአ መን አሐባ፣ ሰውየው ከወደደው ጋር ነው። ማንን የወደድኩት? ስለዚህ ምላሳችንን እንጠብቅ። ሰዓት አለቀ እያሉ ነው። ግን ከዚሁ ከምላስ ጋር ተያይዞ አንድች ነገር ላንሳ። የሙናፊቅም ምልክት ውስጥ ልንወድቅ እንችላለን። ምላስ ኒፋቁል ኢዕቲቃዲ አመልይ አለ። አመልይ ውስጥ የሚባለው ሊጥለን ይችላል። ነቢ ስ ሰለም آيات المنافق ثلاث፣ የሙናፊቅ ምልክቶች ሶስት ናቸው። إذا حدث كذب፣ ሙናፊቅ ሲናገር ይዋሻል። ውሸት የሙናፊቅ መገለጫ ነው። وإذا اؤتمن خان፣ ሲታመን ይክዳል። وإذا وعد أخلف፣ ቃል ከገባ ቃሉን ያፈርሳል፣ ቃል ኪዳኑን ያፈርሳል። ይሄ የሙናፊቅ መገለጫ ነው። أفرى الفرار፣ የውሸቶች ሁሉ ትልቁ ውሸት أن يري الرجل عينيه ما لم تريا رواه البخاري። አንድ ሰው አይኑ ያላየችውን አየው ብሎ አሉ። ምን ማለት ነው? አንደኛ ያላየውን አየው ብሎ ማውራት ከውሸቶች ሁሉ ውሸት ነው። ሁለት ደግሞ በመናምም አንድ ሰው መናም የሚመለከት ያላየውን እኮ ነው። ዛሬ እንደዚህ መናማም ይቻላል። ያላየውን አየው ማለት የወንጀሎች ሁሉ ትልቁ ወንጀል ነው። ከባዱ ወንጀል ነው። ልንርቅ ይገባል። አየህ፣ ተጠያቂ ያለብህ ኃላፊነት አይንህም ይጠየቃል፣ ምላስህ ይጠየቃል፣ ቀልብህ ይጠየቃል። ባየኸው በምን ነው ስትመሰክር ምን ስትልም ነው። ያላየውን አይቻለሁ፣ ይሄ ውሸት ነው፣ ከባድ ነው። ያን እንጠንቀቅ። ምላሳችንን ስልክም ስናወራ ምላሳችንን እንጠብቀው። ስልክ ማንም አያየኝም፣ ሰውየው ሩቅ ነው ያለው፣ የት ነው ያለው ሲባል አካባቢ ለምሳሌ ይሄ አብነት አካባቢ እዚህ ደርሻለሁ፣ አንተ ግን ያለው ሌላ ቦታ ነው። አረ እዚህ ደርሻለሁ አትበል። ማን ይመለከታል? አላህ ይመለከታል። አንዳንዴ ታክሲ ውስጥ አይታችኋል። ሰው እየሄደ ምናምን የት ነው ይባላል። እሱ ስታዲየም አካባቢ ከሆነ አረ ደርሻለሁ እዚህ አውቶቡስ ተራ ይላል። ሁሉም ሰው ዞር ብሎ ያያል። ውሸታም ቢሆን እኮ ነው።
የሚያየው ሰው ውሸታም ቢሆንም፣ ሰው ውሸታም ቢሆን ሁሉም ግን ውሸት የተጠላ ስለሆነ ሁሉም ሰው ዞር ብሎ ይመለከታል። ውሸት ነው፣ የተወገዘ ነው። እቺ ምላስ ገደል ትከታለች። እውነቱን ተናግሮ የመሸበት ማደር ለምን አታፍርም? ውሸት እስከሆነ ጣጣም የምላስ ጣጣ ገደል ይከታል። ነገ የታወቀ የተነቃ ጊዜ የምትገባበት የምትወጣበት ታጣለህ፣ ትጨናነቃለህ። ስለዚህ ምላሳችንን እንጠብቅ ነው። መልካም ከተናገርኩ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ መልካሙን ሰምተው ጥሩን ከሚከተሉ ሰዎች አላህ አድርገን። እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። አላህ ስብሓነሁ ወተዓላ በምላሳችን መልካም ነገር የሚናገሩ፣ ዚክርን የሚዘክሩ፣ ኸይር ነገር የሚሰሩ አላህ ያድርገን። ምላሳቸውን ከሚጠብቁ ባሪያዎች መካከል አላህ ያድርገን። ምላሳችንን ለዚክር አላህ ያግራልን። ዚክር የገራላት ምላስ አላህ ያርግልን። ዚክር የገራላት ምላስ አላህ ያርግልን። መጨረሻችንን አላህ ያሳምርልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر إخواننا في كل مكان. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.